ይህ ቁም ነገር ሚዲያ.com ነው። የአፍሪካ ህብረት ኮሚሽን ህገወጥ ድርጊት በአዲስ አበባ። ያከራየሁትን ቤቴን አፍሪካ ህብረት ነጥቆኝ ከነ ቤተሰቦቼ ችግር ላይ ነኝ ይላሉ አቶ አብዱልዋሲን አሊ። የህዝብ ተወካዮች ምክር ቤት ባለፈው ሳምንት አጋማሽ የውጭ ጉዳይ ሚኒስቴር መስሪያ ቤትን የ6 ወር እቅድ አፈጻጸምን የተመለከተ ሪፖርት በሚኒስትሩ በዶክተር ወርቅነህ ገበየሁ አማካኝነት አዳምጦ ነበር። 16 ገጾችን የያዘው የሚኒስቴር መስሪያ ቤቱ ሪፖርት በንባብ ያሰሙት ዶክተር ወርቅነህ ገበየሁ የሚኒስቴር መስሪያ ቤቱ ዋነኛ ተልዕኮ ለዜጎች ደህንነት ቅድሚያ መስጠት የሚለውን የአዲሱን ጠቅላይ ሚኒስትር ዶክተር አብይ አህመድ መመሪያ መሰረት በማድረግ የተሰራ መሆኑን ተናግረው ነበር። ከዚሁ ጋር ተያይዞም ቁጥራቸው ቀላል የማይባሉ በውጭ ሀገር በስደትና በችግር ላይ የነበሩ ዜጎችን ወደ ሀገር ቤት በማስገባት አበረታች ስራ መሰራቱን ጠቅሰዋል። ከሚኒስትሩ ሪፖርት በኋላ የተለያዩ ጥያቄዎች የቀረቡ ሲሆን የአፋር ክልል ተወካይ በሆኑት የተከበሩ አቶ ከዳፎ አዶሊስ የቀረበው አንድ ጥያቄ ግን የምክር ቤቱን አባላት ትኩረት የሳበ ነበር ለማለት ይቻላል። የተከበሩ አቶ ከዳፎ ውጭ ጉዳይ ሚኒስቴር መስሪያ ቤት በውጭ ሀገር ላሉ ዜጎች ደህንነት እየሰራ መሆኑን አድንቀው፣ ነገር ግን ዜጎች በውጭ ሀገር ብቻ ሳይሆን በሀገር ውስጥ እያሉ በውጭ አህጉራዊ ድርጅቶች ዓይን ያወጣ የመብት ጥሰትና የንብረት ነጠቃ ሲፈጸምባቸው ሚኒስቴር መስሪያ ቤቱ ምን እያደረገ ነው ሲሉ ጠይቀዋል። የምክር ቤቱ አባል ያነሱት የመብት ጥሰትና ህገወጥ ተግባር መቀመጫውን አዲስ አበባ ባደረገው የአፍሪካ ህብረት ኮሚሽን መስሪያ ቤት ጋር የተያያዘ ሲሆን የመብት ጥሰቱና አሳዛኝ የንብረት ነጠቃው የተከናወነባቸው አቶ አብዱል ዋሲን አሊን የተባሉ ግለሰብን የ8 ዓመታት እንግልት ጠቅሰው ለምክር ቤቱ አብራርተዋል። ቁም ነገር መጽሔት ከምክር ቤቱ ስብሰባ መጠናቀቅ በኋላ የግል ተበዳይ የሆኑትን አቶ አብዱል ዋሲ አሊን አግኝቶ አነጋግሯል። የ73 ዓመቱ አዛውንት እና የአራት ልጆች አባት የሆኑት አቶ አብዱል ዋሲን አሊ አፍሪካ ህብረት ዋና መስሪያ ቤት አጠገብ ትንባሆ ሞኖፖል ወረድ ብሎ በቂርቆስ ክፍለ ከተማ ወረዳ 10 የቤት ቁጥር 549 ባለ 3 ፎቅ መኖሪያ ቤት ነበራቸው። ግለሰቡ ከ30 ዓመታት በላይ የኖሩበትን ቤት የዛሬ 14 ዓመት ገደማ በውል ለአፍሪካ ህብረት ኮሚሽን ያከራያሉ። ለ6 ዓመታት ያህል ቤቱን ተከራይቶ የህብረቱ ከፍተኛ የሥራ ኃላፊዎች ቢሮ ያደረገው ጽሕፈት ቤቱ በ2002 መጨረሻ ጀምሮ ግን የቤት ኪራዩን አቋርጦ ቤቱን በመንጠቅ እስከ ዛሬ ድረስ እየተጠቀመበት ሲሆን ግለሰቡ ይመለከታቸዋል ወደሚባሉት የመንግስት አካላት ቢመላለሱም ቤታቸውን ማስመለስ እንዳልቻሉ ይናገራሉ። የአለመግባባት መንስኤው የተጀመረው የቂርቆስ ክፍለ ከተማ መሬት ማኔጅመንት ጽሕፈት ቤት መኖሪያ ቤቱ የሚገኝበት ቦታ ለአፍሪካ ህብረት ጽሕፈት ቤት የማስፋፊያ ቦታ የሚፈለግ በመሆኑ የቦታውን ግምት ውሰዱ የሚል ደብዳቤ ከጻፈ በኋላ እንደሆነ አቶ አብዱልዋሲን ይናገራሉ። ግለሰቡ እንደሚሉት ከሆነ ቤታቸው ይገኝበት ቦታ ለህብረቱ ጽሕፈት ቤት ማስፋፊያ ከተከለለው ቦታ ውጪ ነው። ሆኖም ግን ይላሉ፣ ሆኖም ግን የክፍለ ከተማው የስራ ኃላፊዎች በመመሳጠር ቤቱን በልማት ስም ለህብረቱ ለመስጠት የተፈጠረ ተንኮል ነው። ይህንኑ በመረዳትም አቤቱታቸውን ለቂርቆስ ክፍለ ከተማ ያስገባሉ። እሳቸው እንደሚሉት ከሆነ ማንኛውም የከተማ ቦታ እና ንብረት ያለው ዜጋ ያለበት ቦታ ለልማት መንግስት የሚፈልገው ከሆነ አስቀድሞ በማሳወቅ ተገቢ የሆነ የቦታ ለውጥና ካሳ በመስጠት ማስነሳት እንደሚቻል እንደሚያውቁ ጠቅሰው፣ ነገር ግን በልማት ከተከለለው ቦታ ውጪ ያለን መሬትና ቤት በህገወጥ መንገድ ለሌላ አካል ለማስተላለፍ የሚደረገውን እንቅስቃሴ እንደሚቃወሙና ቤቱን የተከራዩት ሰዎችም ከቤታቸው ለቀው እንዲወጡ እንዲደረግላቸው ቢያመለክቱም ሰሚ አላገኙም። የክፍለ ከተማው የመሬት አስተዳደር ሰዎች ከህግ ውጪ ሊያስለቅቋቸው የፈለጉት ሌላ የጀርባ ምክንያት አለው ይላሉ። እንደሳቸው አባባል የአፍሪካ ህብረት ኮሚሽን መኖሪያ ቤቱን ሊገዛው ይፈልጋል። ለድርድር የቀረበለትን ዋጋ ወደ ጎን በመተውም ጉዳዩን ለቂርቆስ ክፍለ ከተማ የስራ ኃላፊዎች ጋር በመነጋገር ለልማት እንደሚፈለግ የሚገልጽ ደብዳቤ በማጻፍ በዋጋ ድርድሩ ላይ ተጽዕኖ ለመፍጠር እንደሞከረ ነው የሚናገሩት። ለዚህ ደግሞ ማስረጃ የሚሆነው ይላሉ አቶ አብዱልዋሲን፣ ለዚህ ጥሩ ማስረጃ የሚሆነው የቂርቆስ ክፍለ ከተማ መሬት ማኔጅመንት ጽሕፈት ቤት አስቀድሞ ቤቱ ለልማት ስለመፈለጉ ሳያሳውቅና ውይይት ሳይደረግ ደብዳቤ መጻፉ ነው ይላሉ። በክፍለ ከተማው የተጻፈላቸውን ህገወጥ ደብዳቤ እያሳዩ። የክፍለ ከተማው ደብዳቤ እንደሚለው ከሆነ መሬቱ ለአፍሪካ ህብረት ኮሚሽን የማስፋፊያነት የሚፈለግ በመሆኑ የተዘጋጀ 500 ካሬ ሜትር ቦታ እንዲሁም የቤቱን ካሳ 1.4 ሚሊዮን ብር እንድትወስዱ ይላል። ይህ የክፍለ ከተማው የዋጋ ግምት በምን ስሌት እንደተሰራ አናውቅም የሚሉት አቶ አብዱልዋሲን አፍሪካ ህብረት አካባቢ ባዶ መሬት ብቻውን ከ15 ሚሊዮን ብር በላይ እየተሸጠ ባለበት በአሁኑ ሰዓት ባለ 3 ፎቅ ደረጃውን የጠበቀ 500 ካሬ ሜትር ቦታ ላይ ያረፈ ዘመናዊ የመኖሪያ ቤት በ1.4 ሚሊዮን ብር ካሳ ለማስነሳት የተወሰደው እርምጃ ግልጽ የመብት ጥሰት ነው ይላሉ።
ይህንን ደብዳቤ መነሻ ያደረገው የህብረቱ ጽሕፈት ቤትም ቤቱ ለልማት የሚፈለግ እንደሆነ ከክፍለ ከተማው ስለተገለጸልን በ1.4 ሚሊዮን ብር መንግስት ከሚወስደው በ6 ሚሊዮን ብር እኛ እንግዛው የሚል ድርድር ይዞ ይቀርባል። በጉዳዩ ላይ በክፍለ ከተማው በኩል እየተሰራ ያለው ግልጽ የዋጋ ማራከስ ተግባር መሆኑን የተረዱት አቶ አብዱልዋሲን ጉዳዩ የአህጉራዊ መስሪያ ቤትን የሚመለከት በመሆኑ አቤቱታቸውን ይዘው ወደ ውጭ ጉዳይ ሚኒስቴር መስሪያ ቤት በ2003 ጀምሮ ቢመላለሱም ከህብረቱ ጽሕፈት ቤት ጋር ያለው ዲፕሎማሲያዊ ግንኙነት እንዳይበላሽ በማለት አፋጣኝ መፍትሄ መስጠት ሳይችል እስከ ዛሬ ድረስ እየተንከባለለ መሆኑን ነው ተበዳዩ የሚናገሩት። አንጀቴ አሯል፣ በገዛ ሀገሬ ላይ ባይተዋር ሆኛለሁ የሚሉት አቶ አብዱልዋሲን በተለይ በቂርቆስ ክፍለ ከተማ መሬት ማኔጅመንት ጽሕፈት ቤት በኩል እየተደረገ ያለው ግልጽ የሆነ የመብት ጥሰት ያሳዝናል ይላሉ ለቁም ነገር መጽሔት። እንደ አቶ አብዱልዋሲን ገለጻ ኮሚሽኑን በፍርድ ቤት ለመክሰስና መብታቸውን ለማስከበር ያደረጉት ሙከራም ዋጋ ቢስ እንደሆነ ነው የሚናገሩት። ህብረቱ አህጉራዊ ዲፕሎማቲክ መስሪያ ቤት በመሆኑ በሀገር ውስጥ መክሰስ እንደማይቻልና ጉዳዩን በውጭ ጉዳይ መስሪያ ቤት በኩል ለመጨረስ እንዲሞክሩ ተነግሯቸው በተስፋ እንደሚገኙ ነው በሀዘን ስሜት የሚናገሩት። አቶ አብዱልዋሲን ከውጭ ጉዳይ መስሪያ ቤት በተጨማሪም እስከ ጠቅላይ ሚኒስትር ጽሕፈት ቤት አቶ ኃይለማርያም ደሳለኝና ለህዝብ ተወካዮች ምክር ቤት ድረስ ላለፉት 8 ዓመታት በማመልከቻ ጠይቀዋል። የጠቅላይ ሚኒስትሩ ጽሕፈት ቤት ለጉዳዩ የሰጠው ምንም አይነት ምላሽ የሌለ ሲሆን የፓርላማው የህግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በግለሰቡና በቤተሰባቸው ላይ እየደረሰ ያለውን ግልጽ የመብት ጥሰት ለመፍታት በውጭ ጉዳይ ሚኒስቴር በኩል ጉዳዩ ተጣርቶ በደብዳቤ ህብረቱ ምላሽ እንዲሰጥ ጠይቆ ነበር። የህብረቱ ጽሕፈት ቤት ለውጭ ጉዳይ ሚኒስቴር ሰኔ 20 2009 ዓ.ም በጻፈው ደብዳቤ ላይ በግልጽ እንዳስቀመጠው የአቶ አብዱል ዋሲን መኖሪያ ቤት ከህብረቱ ጽሕፈት ቤት የማስፋፊያ ፕሮጀክት ጋር የሚዋሰን ቢሆንም ህብረቱ ወደፊት ለሚሰራው ማስፋፊያ ቦታውን እንደሚፈልገው ጠቅሶ ይህንንም ከቦታው ህጋዊ ባለቤት አቶ አብዱልዋሲ አሊ ጋር በድርድር ለመፍታት ፈቃደኛ መሆኑን ገልጿል። ይህንኑ ደብዳቤ የተመለከተው የህዝብ ተወካዮች ምክር ቤት የህግ የፍትህና የአስተዳደር ጉዳዮች ቋሚ ኮሚቴ ሁለት ውሳኔዎችን በመወሰን እንዲፈጸም እና ክትትል ተደርጎ ሪፖርት እንዲደረግለት ለውጭ ጉዳይ ሚኒስቴር ሚያዝያ 11 ቀን 2010 ዓ.ም በደብዳቤ ገልጿል። አንደኛ፣ ኪራዩ ከተቋረጠበት ጊዜ ጀምሮ ሁኔታውን በተመለከተ በነበረው የኪራይ ውል መሰረት ስለሚፈጸምበት አግባብ። ሁለት፣ የግዢ ድርድርን በተመለከተ ህጉ በሚፈቅደው መሰረት ከባለ ንብረቱና ጉዳዩ ከሚመለከታቸው አካላት ጋር በመሆን እልባት ተሰጥቶት የተደረሰበት ድምዳሜ እስከ ሚያዝያ 30 ቀን 2010 ዓ.ም ድረስ ለቋሚ ኮሚቴያችን እንድታሳውቁን እናሳስባለን ይላል። ይህ በቋሚ ኮሚቴው በኩል የተወሰደው እርምጃና የውሳኔ ሀሳብ የቤቱ የኪራይ ውል ሳይቋረጥ ቤታቸውን ለተነጠቁት ለአቶ አብዱል ዋሲን ትልቅ እርምጃ ቢሆንም በውጭ ጉዳይ ሚኒስቴር በኩል የተወሰደው እርምጃ እስከዛሬ ድረስ አዝጋሚ መሆኑን ነው ተበዳዩ የሚናገሩት። ጉዳዩን ለውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ በምክር ቤት ላይ ያቀረቡት የተከበሩ አቶ ከዳፎ በበኩላቸው ዜጎቻችን በውጭ ሀገራት ከፍተኛ የመብት ጥሰት እየተፈጸመባቸው በመሆኑ ልንታደጋቸው ይገባል በምንልበት በአሁኑ ሰዓት በከተማችን በአደባባይ አንድ ግለሰብ ከ8 ዓመታት በላይ የቤት ኪራይ ሳይከፈላቸው ቤታቸውም ያለምንም የካሳ ክፍያ ለህብረቱ ጽሕፈት ቤት አገልግሎት መዋሉ ያሳዝናል ይላሉ። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ጉዳዩን በተመለከተ የሰጡት ምላሽ ቅድሚያ ለዜጎቻችን መብት መከበር ነው በሚል በመስሪያ ቤታቸው ቀደም ሲል በሪፖርቱ መጀመሪያ ላይ ከተገለጸው ሀሳብ ጋር የሚጋጭ ስለመሆኑ ብዙዎች ይናገራሉ። ዶክተር ወርቅነህ የአቶ አብዱል ዋሲን የመኖሪያ ቤት ነጠቃ በተመለከተ በሚኒስቴር መስሪያ ቤታቸው በኩል እንደሚታወቅ ገልጸው ነገር ግን የአፍሪካ ህብረት ጽሕፈት ቤት አባቶቻችን ወደ አዲስ አበባ ሲያመጡ አፍሪካውያንም የእኛ ርዕሰ መዲና ናት ብለው እንዲያስቡ መሆኑን አስታውሰው እኛም በዚሁ ደረጃ አስፈላጊውን ድጋፍ መስጠት ይኖርብናል። በመሆኑም የህብረቱ ጽሕፈት ቤትና የሀገራችን ዲፕሎማሲያዊ ግንኙነት በአንድ ግለሰብ ጉዳይ ጥላ እንዳያጠላበት በከፍተኛ ጥንቃቄ እንደሚሰራና መፍትሄ ለማምጣት ዲፕሎማሲያዊ ጥረቶች ይቀጥላሉ በማለት ነበረ በደፈናው ምላሽ የሰጡት። አቶ አብዱል ዋሲን ግን ከዚህ በኋላ ወዴት መሄድ እንዳለባቸው ግራ እንደገባቸው ይናገራሉ። የሀገሪቱ ከፍተኛ የስልጣን አካል የሚባለው ፓርላማው ጉዳዩ ህገወጥ መሆኑን ተመልክቶ የህግ ጥሰት እንዲቆምና ንብረቴን እንዳገኝ ውሳኔ ቢያሳልፍም አሁንም ቤቴን ቀርቶ የቤት ኪራዩን ኮሚሽኑ ሊሰጠኝ አልቻለም በማለት ያማርራሉ። የህብረቱ ኮሚሽን ለውጭ ጉዳይ ሚኒስቴር በጻፈው ደብዳቤ ላይ የአቶ አብዱል ዋሲን መኖሪያ ቤት ከህብረቱ ጽሕፈት ቤት ማስፋፊያ ውጪ መሆኑን ባመነበት ሁኔታ ቤቱን ይዞ የመቆየቱ አግባብ ግልጽ አይደለም። የቂርቆስ ክፍለ ከተማም ቦታው ለልማት ሳይፈለግ እንደሚፈለግ አስመስሎ ደብዳቤ የጻፈበት አግባብ በጸረ ሙስና ኮሚሽን በኩል ምርመራ ሊደረግበት እንደሚገባ ማስታወስ ያስፈልጋል ሲል ቁም ነገር መጽሔት ዘገባውን ያጠቃልላል።